የደወሉላቸው ደንበኛ። የደወሉላቸው ደንበኛ።
Oh, sorry፣ ይቅርታ በጣም።
እኔ ነኝ ያጠፋሁት፣ አላስተዋልኩም ነበር። በጣም ይቅርታ።
ዳይፐሩ ላንተ ነው ወይስ?
ኧረ ለልጄ ነው።
ኦኦ አስወልደሃላ በዚህ ወጣትነት? Oh my God።
አስወልደሃል? እንደዛ ይባላል? አሬ ራሴ ልጅ ነው።
አይ የለም፣ አርግዤ ወለድኩ በለኛ። Guinness Book ላይ ላስመዝግብህ።
መልካም ቀን።
እሺ፣ ላንተም መልካም ቀን። መኪናክ በጣም ታምራለች። እሺ።
እንዴ ምን ነው ዛሬ ሰላምታ የምል?
ሰላም ሰላም።
ተዋውቃት፣ ሊያ ትባላለች።
እሺ ሰላም፣ እንዴት ነህ?
ሊያ እንግዲህ አዲሱ የቤተሰባችን አባል ናት። እንዴት ብዬ እንደማስረዳ አላውቅም። የማየ ክርስትና ልጅ ናት። ያው እህት በላት። በማታው ክፍለ ጊዜ የዩኒቨርሲቲ ተማሪ ናት። ቀን ቀን ልጃችንን ትይዝልናለች፣ ማታ ማታ ደግሞ ትማራለች። እኛም ደግሞ የዩኒቨርሲቲ ክፍያዋና ሌሎች ወጪዎቿን እናግዛታለን። ስለዚህ እኔም ከነገ ጀምሮ ወደ ቢሮ እመለሳለሁ። አይገርምም ግን እስከዛሬ እንደዚህ ያለ ማሰቤ፣ ስራዬን አቁሜ ቤት ቁጭ ማለቴ።
አልገባኝም።
እኔ ከገባኝ ይበቃል። እንደነገርኩ ሊያ ልጃችንን ትንከባከበልናለች፣ እኔም ወደ ስራ እመለሳለሁ። እስኪ ወጣ ልበልና እኔም ንፋስ ይንካኝ፣ አንተም ዘና ብለህ ስራ መስራት ትችላለህ። እመነኝ ከነገ ጀምሮ ቤታችን የተሻለ ሰላም ይኖረዋል። አንተንም የት ወጣ የት ገባ ብዬ አላስቸግርም። የሚያስፈልገኝን ነገር ራሴ እገዛለሁ።
አጋጣሚ ነው ወይስ ሌላ መንገድ አለሽ?
የሱፐር ማርኬቱን ከሆነ አጋጣሚ ብቻ ነው። አይዞ፣ አንተም ዳይፐር ልገዛ እኔም ደግሞ የሴት ዕቃ ልገዛ ነው የተገናኘነው።
አጋጣሚ ከሆነ እንዳልተፈጠረ እርሺው።
ላግዝሽ?
ኧረ ችግር የለውም። ተዋወቃችሁ በጣም። እናቷን ታውቃታለህ። የታለም ታናሽ እህት ናት። እሷ በጣም ልጅ እያለች ነው ያረፈችው።
አረ በደንብ ተዋውቀናል። ችርስ አትለኝም?
ምን እየሰራሁ ነው?
ባለትዳር መሆኔን አትርሺ እሺ። መስኪ ስትነግረኝ ዝምድና እንዳላችሁ ነው። ምነው ሌላው ቢቀር እኔን ባሏን
እኔ የማውቀው እናቷ ክርስትና እንዳነሳችን ብቻ ነው። ዝምድና እንዳለን እንኳን አላውቅም ነበር። አዎ ጋቢ አምጪልኝ ብሎኝ እኮ ነው። በቃ ሰላም እደሩ። እሺ?
እኔ የምልህ
ምን አይነት ፈተና!
አንተኛ ማለት ፈተና ሆነ ወደ ስራ መመለስ እፈልጋለሁ ስላልኩ ነው ወይስ ልጃችን የሚይዝልን ዘመድ ስላገኘው ነው? ለነገሩ አንተ ድሮም በቤት ተርመጥምጬ እንድቀር ነው የምትፈልግ። እሱ ደግሞ ሲያምርህ ይቅር። እሺ
እኔ በጭራሽ እንደሱ አስቤ አላውቅም። እዚህ ቤት ውስጥ እንኳን እኮ ሰው እንዲኖር ስታመጪ እኔን ማማከር ነበረብሽ አይደል?
እያንዳንዱን ነገር ለአንተ ማሳወቅ አለብኝ ማለት ነው? ልንገርህ፣ ልክ እንዳንተ እዚህ ቤት ላይ እኔም የመወሰን መብት አለኝ። እሺ አላደርገውም።
ባልሽ መሆኔን አትርሺ።
አየህ፣ ሴት ልጅ ስራ ስትፈታ ንቀት ይጀምራል። እዚህ ቤት ላይ እኮ ልክ እንዳንተ እኔም መብት አለኝ።
አሁን ሂጂና አረፍ በይ። ሰሞኑን የምሰጠው ስልጠና ስላለ ትንሽ ማሰብ።
በጊዜ ባልባንና ስራ ባልጀምር ገና ባሪያ ታደርገኝ ነበር።
ይኸውልሽ በጣም የምወዳት ሚስት ነው ያለች፣ ሊያውም እማከብራት። ምነው አንቺ ሴጣን ሆንሽብኝ? ማን ነው የላከሽ?
አላወቅኩም ነበር እኮ።
ትሰሚኛለሽ? ለነበረን ቆይታ እናመሰግናለን። ከዚህ በኋላ ለልጃችን እኔና ባለቤቴ እንበቃለን። መሄድ ትችያለሽ። መልካም እድል።
ወይኔ በእናትህ ይቅርታ፣ ሴጣን አሳስቶኝ ነው እኮ።
ከአሁን በኋላ አንድ ቃል ትናገሪና በጥፊ ነው ማጮልሽ። እሺ ባለጌ። ሴጣን ራሱ እኮ እቅድና ዓላማሽን አያውቀው። ለነገሩ አንቺ ምን ታረጊ? አርፌ በተቀመጥኩበት ባለጌ አምጥታ ጉድ የሰራችኝ የገዛ ሚስቴ ነች። ውልቅ በይ። ይኸውልሽ ዓይንሽን እንዳላይሽ።
ሊያ ሊያ ሊያ፣ ምንድን ነው? ምን ተገኘ? እንደ ዘንድሮ መብራት መቼም ሙድ ብልጭ ድርግም ነው። እና ወጣ ወጣ ስል ቀና እንዴ አማርኩ።
ልክ ነሽ መስኪዬ። ይህንን እንድታስብ ያደረግኩሽ እኔ ነኝ። ለጥፋት ሁሉ ተጠያቂ ነኝ። መጀመሪያ ግን ምን ተሰምቶሽ ነው ወደዛ አንገፍግፎኛል እጠለዋለሁ ወዳልሽው ስራ የተመለስሽው? እስኪ ንገሪኝ።
No፣ አንተን ልስማ። አንተን የተቀየርከው እኔ ላይ እንደዚህ ለመቀየርና እንደዚህ እርስት ለማድረግ ያደረገን ምክንያት እስኪ ልስማ።
ፍቅሬ፣ ባለቤቴ፣ የልጄ እናት፣ best friend፣ በጣም እወድሻለሁ።
ኧረ ምን ጉድ ነው! ምንድን ነው የተገኘው ዛሬ?
እኔ በአንቺ በፍጹም ተቀይሬ አላውቅም። ዳኜ ተገኝቷል። በነገሮች መደራረብ የጠፋው ያ የድሮው ዳኜ ይኸው ፊት ለፊትሽ ተገኝቷል።
ከየት ተገኘ? ማን አገኘው? እኔ እኮ ጠፍቶብኝ ነው መከራዬን የማየው። እውነቱን ንገሪኝ ካልከኝ ወደ ቢሮ ብመለስም ስራውን ወድጄው አይደለም፣ ግን ወጣ ወጣ ስል የጠፋው ማንነት ይመጣል ብዬ ነው። ከቤት ለልጄ ተዝረክርኬ ብታየኝ የጠላኝ መሰለኝ። ከተጋባን በተለይ ደግሞ ከወለድኩ በኋላ ልክ እንደ ድሮ ጊዜ ሰታኝ አታውቅም። እስከምንጋባ ድረስ 1000 ጊዜ ነበር የምትደውለው። አሁን ግን ስልኬን እንኳን ለማንሳት ከበደ።
መጀመሪያ ይቅርታ፣ እስከ ዛሬ ልጅ አቅፎ ቤት መዋል ዕጣ ፈንታሽ እንዲመስልሽ ስላደረግኩሽ ድጋሚ ድጋሚ ይቅርታ። እንደኔ እምነት ቤት መሆንሽ ለመጻፍ ብዙ ይመችሻል። ስራሽንም ስለማትወጂው ከልጅሽ ጋር ሆነሽ ደስ እያለሽ እንድትጽፊና የጀመርሽው መጽሐፍ እንድትጨርሽ አስቤ እንጂ ለሌላ አይደለም። እኔ ደግሞ በተደራራቢ ስራ ውስጥ ራሴን የከተትኩት የቤቱን ወጪ እሸፍናለሁ ብዬ የተጋገዝን መስሎኝ ነበር።
እሺ ይሁን፣ ይህን ሁሉ ነገር አምኜ ልቀበል። አንተ እስከተጋባን በተለይ ደግሞ ከወለድኩ በኋላ ለእኔ ያለ ፍቅር አልቀነሰም።
መስኪዬ፣ ያኔ ድሮ ጓደኛ እያለን እኮ የነበረው ፍቅረኛ እንድንሆን ፍቅር አስተምረሽ ስንጋባ ወንድ ከመሆን ባል ወደ መሆን አሳድገሽ ታምነሽልኝ ራስሽን ለሁለት ከፍለሽ ልጅ ስትሰጪ እንደገና ከባልነት ወደ አባትነት ከፍ አድርገሽ መውደዴ ከዕለት ዕለት ጨምሯል እንጂ መቼም አይቀንስም። ያኔ ገና ላገባሽ ስወስን መውደዴ እንደማይቀንስና መቼም እንደማትሰለችኝ እርግጠኛ ስለሆንኩ።
የኔ ፍቅር በቃ አምናለሁ፣ ደግሜ አላስጨንቅም። ከዚህ በኋላም የማልወደውን ስራ ለመስራት ወደ ቢሮ አልመለስም። እዚህ ቁጭ ብዬ ልጄን እየተንከባከብኩ የጀመርኩትን መጽሐፍ ጨርሳለሁ። ሊያንም በቃ ሸኛታለሁ። ለልጃችን እኔ በቂ ነኝ። እኔ እኮ እንደ ድሮ ተኳኩዬ ዘንጬ ስወጣ ወደ እኔ ትመለሳለህ ብዬ ነው። እንደዚህ እንደሆነ አላወቅኩም ነበር።
እውነተኛ ፍቅር አይቀናም። ወጣ ወጣ ስላልሽ እና ለትዳራችን ፈተና የሆነ ሴት ወደ ቤት ስላመጣሽ ትዳራችንን ፍቅራችንን አደጋ ውስጥ ጥለሽ ነበር። ግን የንጹህ አምላክ ፈጣሪ የት ሄዱ? አንቺም መጽሐፎችሽን ጽፈሽ እንድትጨርሺ እና ከስራ በኋላ ወጣ ወጣ ብለን የራሳችን ጊዜ እንዲኖረን ለልጃችን ሞግዚትም ቢሆን መቅጠር እንችላለን። ዘመድ በጭራሽ አያስፈልገንም። እኔ የምልሽ ወንድ ሞግዚት የለም እንዴ?
አረ ወንድም ሴትም አያስፈልገንም። ያንም እዛው ባለችበት እናግዛታለን፣ እንነግራታለን። የኔ ፍቅር በጣም እወዳለሁ።
እኔም ከትናንት በላይ እወድሻለሁ።
አንተ ያን ክምብዬ ይሸናል
እኔ ቀድሜ ሸኝቻታለሁ።
ማለት እሷ።
ከዚህ ታሪክ የምንረዳው ዋነኛው ቁም ነገር ወደ ራሳችን ሕይወትና ወደ ትዳራችን የምናቀርባቸውን ሰዎች ጠንቅቀን ማወቅ እንዳለብን ነው። ባል ወይንም ሚስት አንደኛው የአንደኛውን ስልክ ሳይመልስ ወይንም ሳያነሳ ሲቀር መጀመሪያ ምን ገጥሟቸው እንደሆነ ሳንጠይቅ በራሳችን ግምት ውሳኔዎችን ባንወስን እንላለን። እነዚህን ታሪኮች የምናቀርብላችሁ ካየናቸው፣ ከሰማናቸውና ካነበብናቸው ታሪኮች ተነስተን ከአገራችን ባህልና ወግ እንዳይወጡ መርጠን ለእናንተ ለተመልካቾቻችን ያስተምራሉ ያልናቸውን ብቻ ነው። እናንተም ተምሬበታለሁ ካላችሁ ሌሎች እንዲማሩበት share በማድረግ አጋሯቸው። እንደተለመደው ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር ሰንብቱ።